የኢትዮጵያ አየር መንገድ የቦርድ ሰብሳቢ የነበሩት አቶ አባዱላ ገመዳ ከቦታቸው ተነሱ። በምትካቸው አቶ ግርማ ዋቄ ተሾሙ። የኢትዮጵያ አየር መንገድ የቀድሞ ዋና ስራ አስፈጻሚ አቶ ግርማ ዋቄ የአየር መንገዱ የስራ አመራር ቦርድ ሰብሳቢ ሆነው ሲያገለግሉ የነበሩትን አቶ አባዱላ ገመዳን በመተካት በቦርድ ሰብሳቢነት ተሾሙ። አቶ ግርማ ዋቄ አየር መንገዱን ለ7 ዓመታት በመምራት ለእድገት እንዲበቃ መሰረት የጣሉ፣ በአየር ትራንስፖርት ዘርፍ ከፍተኛ የስራ ልምድ ያላቸውና በዘርፉ ስኬታማ መሪ መሆናቸው ተመልክቷል። አቶ ግርማ ዋቄ የአየር መንገዱ የስራ አመራር ቦርድ ሆኖ መሾማቸውን አየር መንገዱ ለበለጠ ስኬት ሊያበቁ የሚችሉና ተቋሙ ወደፊት ከሚጠበቅበት የእድገት ደረጃ ሊያደርሱ እንደሚችሉም የታመነ መሆኑን አየር መንገዱ አስታውቋል። በተጨማሪም የሚሰጡት በሳል አመራርና ትክክለኛ ውሳኔ ሰጪነት በተግባር ያረጋገጡ መሆናቸውም ተመልክቷል ሲል ጌጡ ተመስገን ወሬውን በፌስቡክ ገጹ አድርሶናል። በነገራችን ላይ የቀድሞ የኦህዴድ ኃላፊ የነበሩት አቶ አባዱላ ገመዳ ከለውጡ በኋላ በጠቅላይ ሚኒስትር አብይ አህመድ ትዕዛዝ ጡረታ መውጣታቸው ይታወቃል። ይህ በእንዲህ እንዳለ ትናንት የአየር መንገዱ ዋና ኃላፊ የሆኑት አቶ ተወልደ ገብረ ማርያም የስራ መልቀቂያ ማስገባታቸውም ታውቋል። የኢትዮጵያ አየር መንገድ ኃላፊ የሆኑት አቶ ተወልደ ገብረ ማርያም ለምን የስራ መልቀቂያ አስገቡ? እውነት እሳቸው እንደሚሉት የጤና እክል ገጥሟቸው ነው ወይስ ከመንግስት ጋር ተጋጭተው ነው? እንደሚታወቀው መምህርና አክቲቪስት የሆነው ስዩም ተሾመ በአቶ ተወልደ ገብረ መድህንን አስመልክቶ በአየር መንገዱ ላይ እየተፈጸሙ ያሉ የሙስናና የብልሹ አሰራር ናቸው ያላቸውን በርካታ መረጃዎች በፌስቡኩና በየኔታ ቲዩብ ሲያደርሰን ነበር። ጠቅላይ ሚኒስትር አብይ አህመድም ከስልጣን ሊያነሳው እንደሆነ ሹክ ብሎን ነበር። በነገራችን ላይ ስዩም ተሾመ አቶ ተወልደን አስመልክቶ ትንታኔ የሰራበት ቪዲዮ ከየኔታ ገጽ ዩቲዩብ አንስቶበታል። ውድ የሐሜት ወሬ ቤተሰቦች፣ ቀጣይ የአየር መንገዱ ኃላፊ ማን ይሆናል የምትሉትን ሰው እስኪ ይገምቱ።